ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ ነሐሴ 1 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በጸጥታ ኃይሎች ንጹሐን መገደል፣ የራያና ወልቃይት ጉዳይ፣ የመምህራን ቅሬታ፣ የአሸባሪው ቡድን መሪ ጉዳይ፣ አፍሪካና አሜሪካ ለወንጌላውያን የቀረበ ጥሪ፣ ለጅብ የገንፎ ግብዣና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የራያ ማንነትና የወሰን ጉዳይ መላው የአማራ ሕዝብና የኢትዮጵያ ሕዝብ ጉዳይ መሆኑ ተገለጸ። የባህር ዳር ወጣቶች ለሰላማዊ ትግል ወልቃይት ብንረሳሽ ቀናችን ትርሳን በሚል በወልቃይት ሕዝብ ላይ የሚደረገውን ጭፍጨፋ መቃወማቸውን ተከትሎ ነሐሴ 1 ቀን 2008 ዓ.ም በባህር ዳር የተፈጸመባቸው ግድያ ታስቦ ውሏል። የራያ ማንነትና የወሰን ጉዳይ የመላው አማራና የኢትዮጵያ ሕዝብ ጉዳይ መሆኑን የወሎ ራያ አማራ ማንነት ወሰን አስመላሽ ኮሚቴ በራያ ወቅታዊ ጉዳይ ላይ በደሴ ከተማ ባዘጋጀ የምክክር መድረክ ላይ ተገለጸ። በምክክር መድረኩ ላይ ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ ጥሪ የተደረገላቸው እንግዶች፣ የሀገር ሽማግሌዎች፣ የራያ ተወላጆችና የምስራቅ ፋኖ አማራ አመራር አባላት መካከል ምሬ ወዳጆና ምክትሉ መገኘታቸው ታውቋል። የመክፈቻ ንግግር ያደረጉት የሰሜን ወሎ ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ከድር ሙስጠፋ የውይይት ዓላማ የራያ ማንነትና የወሰን ጉዳይ የመላው አማራና የኢትዮጵያ ሕዝብ ጉዳይ መሆኑን ማስገንዘብ ነው ብለዋል። የወልዲያ ዩኒቨርሲቲ ፕሬዚዳንት ዶክተር አበበ ግርማ የራያ ሕዝብ ለበርካታ ዓመታት በማንነቱ ጫና ሲደርስበት እንደነበር ገልጸው አሁንም በከፋ ችግር ውስጥ መሆኑን አመልክተዋል። ነጻነቱ ሊረጋገጥ እንደሚገባም ገልጸዋል። የራያ ሕዝብን አንድነት በማጠናከር የሕዝቡን ነጻነት ለመመለስ የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴ እየሰራ መሆኑ በመድረኩ ላይ ተገልጿል። የአብን የወቅቱ ሊቀመንበርና የኢኖቬሽንና ቴክኖሎጂ ሚኒስትር የሆኑት ዶክተር በለጠ ሞላ የራያ ማንነት አስመላሽ ኮሚቴ የሚያደርገውን እንቅስቃሴ በማገዝ የራያ ሕዝብ ነጻነቱን እንዲያገኝ በአንድነት መስራት አለብን ማለታቸውም ተገልጿል። በውይይት መድረኩ ላይ የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴ ባለፈው አንድ ዓመት ውስጥ ያከናወናቸው ተግባራትና የወደፊት ትግል አቅጣጫውን በተመለከተ ምክክር እየተደረገ ይገኛል። ይህ በእንዲህ እንዳለ ወልቃይት ብረሳሽ ቀኔ ትርሳኝ ብለው በደማቸው አንጸባራቂ ታሪክ ሰርተው በክብር ያለፉ ሰማዕታትን በተመለከተ በማሰብ ሰማዕታቱ መታሰቢያ የደም ልገሳ መከናወኑን የሕዝብ ተወካዮች ምክር ቤት አባል ዶክተር ደሳለኝ ጫኔ ገለጹ። ዛሬ እሁድ ነሐሴ 1 ቀን 2014 ዓ.ም በሰላማዊ መንገድ ነሐሴ 1 ቀን 2008 ዓ.ም ከጠዋቱ 3 ሰዓት የአማራ ሕዝብ ጥያቄዎችን ያነገበው የባህር ዳር ከተማ ወጣቶች ሀሳባቸውን በሰላማዊ ሰልፍ በመግለጻቸው ብቻ በመንግስት አልሞ ተኳሾች በጅምላ የተጨፈጨፉበት ጥቁር ቀን ነበር በማለት የዛሬውን ቀን አስታውሰዋል። በመንግስት አልሞ ተኳሾች በተከፈቱ የተኩስ ሩምታ በአጭር ጊዜ ውስጥ የወጣቶች ደም እንደ ጎርፍ በአስፓልት ላይ ፈሷል ያሉት የህዝብ ተወካዮች ምክር ቤት አባልና የአብን የቀድሞ ሊቀመንበር ዶክተር ደሳለኝ ጫኔ ታዳጊውን ወጣት አበበ ገረመውን ጨምሮ ከ100 በላይ ወጣቶች እንደ ቅጠል ረግፈዋል። ወልቃይት ብረሳሽ ቀኔ ትርሳኝ ብለው በደማቸው አንጸባራቂ ታሪክ ሰርተው በክብር አልፈዋል በማለት መንግስታዊ ጭፍጨፋው 6 ዓመት ሞላው፣ አስገዳዮች ለፍርድ አልቀረቡም፣ የጉዳቱ ሰለባ ቤተሰቦች ዛሬም ድረስ ከመንግስት ቃል የተገባላቸው ካሳ አልተከፈላቸውም ብለዋል። የክልሉ መንግስት ለምርጫ ዘመቻ ሲል የነሐሴ 1 ሰማዕታት ሐውልት ለማሰራት የመሰረት ድንጋይ ቢያስቀምጥም የመሰረት ድንጋይ አስቀምጦ የመጥፋት ልማዱን በመጠቀም የውሃ ሽታ ሆኖ ቀርቷል በማለት ሰማዕታቱ በተገቢው መንገድ አለመከበራቸውን ገልጸዋል። የነሐሴ 1 ቀን 2008 ዓ.ም የባህር ዳር ሰማዕታትን ለመዘከር በዛሬው ዕለት የባህር ዳር ወጣቶች ከባህር ዳር ደም ባንክ ጋር በመተባበር በባህር ዳር ከተማ የተለያዩ ቦታዎች በአባይ ማዶ ጉዛራ ክሊኒክ፣ ዩኒሰን ሆቴል አካባቢ፣ ፈለገ ሕይወት ሆስፒታል፣ አዝዋና ፓፒረስ አካባቢዎች የደም ልገሳ መርሃ ግብር እንዲያካሂዱ ዶክተር ደሳለኝ ጫኔም በስፍራው ተገኝተው ደም እንደሚለግሱ ጥሪ ያቀረቡ ሲሆን ይኸው ተግባራዊ መሆኑ ተገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለኦነግ ከፍተኛ ወታደራዊ አመራር ከአዳማ ወደ አገር ቤት ከጎረቤት ሀገር እንዲገባ መኪና ተኮናትረው የላኩ እንዳሉ ተገልጿል። በቁጥጥር ስር መዋሉ እየተገለጸ ነው። መንግስት ሸኔ ብሎ የሚጠራውና ራሱን የኦሮሞ ነጻነት ግንባር ኦነግ ሰራዊት ብሎ የሚጠራው ኃይል ከፍተኛ አመራር የነበረ በቁጥጥር ስር መዋሉ ተገልጿል። በቦረና ዞን ሞያሌ ወረዳ የአሸባሪው ሸኔ የደቡብ ዞን ምክትል ኃላፊ ወደ መሀል አገር ሲጓዝ ተይዟል በማለት ወደ መሀል አገር እንዲጓዝ ከአዳማ ናዝሪት መኪና ተኮናትረው ተልኮለት ነበር ተብሏል። መኪና ተኮናተረው የተባሉት ግለሰቦች ማንነት ይፋ አልተደረገም። በቦረና ዞን የሞያሌ ወረዳ ፖሊስ እንዳስታወቀው የሸኔ ደቡብ ዞን ምክትል ኃላፊ የሚል ኃላፊነት የተሰጠው ተጠርጣሪ በቤት መኪና ወደ መሀል ሀገር ሲጓዝ በወረዳው መያዙን የመምሪያው ኮሚኒኬሽን ረዳት ዲቪዥን ኃላፊ ኢንስፔክተር ግርማ ሹሚ ለመንግስት መገናኛ ብዙሃን ተናግረዋል። ከአዳማ ከተማ በተላከለት የሰሌዳ ቁጥር ኮድ 3 B 37 253 አዲስ አበባ በሆነ አነስተኛ የንግድ ተሽከርካሪ በመጓዝ ላይ እንዳለ በፖሊስ በተደረገ ድንገተኛ ፍተሻ ትላንት ሐምሌ 30 ቀን 2014 ዓ.ም ከቀኑ 8 ሰዓት አካባቢ በሞያሌ ወረዳ ልዩ ስሙ ቦቆላ በተባለ ስፍራ መያዙን ተናግረዋል። በቁጥጥር ስር የዋለው ተጠርጣሪ ቀድሞ የሚታወቅበትን መሐመድ አሜ የሚለውን የመጠሪያ ስሙን አብዱል ኡመር ሁሴን በሚል ቀይሮ መታወቂያ በማሰራት ሲንቀሳቀስ እንደነበርም ተገልጿል። ግለሰቡ ከአሸባሪው ሸኔ ቡድን ጋር ብቻ ሳይሆን አልሸባብን ከመሳሰሉ ከዓለም አቀፍ አሸባሪዎች ጋር ግንኙነት እንዳለው ይጠረጠራል ተብሏል። የቦረና ዞን ፖሊስ ተጠርጣሪውን ጭኖ የነበረውን መኪና ከነአሽከርካሪው በቁጥጥር ስር አውሎ ጉዳዩን በመከታተል ላይ እንደሆነ ገልጿል። ፖሊስ ከአዳማ ወይም ናዝሪት ለሽብር ቡድኑ መሪ መኪና ተኮናትረው የላኩት እነማን ናቸው የሚለውን ጉዳይ በግልጽ አላስቀመጠም። ይህ በእንዲህ እንዳለ የአልሸባብ የሽብር ቡድን ለመከላከል የሶማሌ ክልል ልዩ ኃይል የከፈለው መስዋዕትነት በተጨማሪ የክልሉ ሕዝብም ድጋፍ ከፍተኛ ነው በማለት የሶማሌ ክልል ጸጥታና ደህንነት ቢሮ ኃላፊ በይፋ ገልጸዋል። የሶማሌ ክልል ከፍተኛ አመራሮች በወቅታዊና የክልሉ የከተማ ጸጥታ ዙሪያ በጅጅጋ ከተማ ነዋሪዎች ጋር ትላንት ውይይት ባደረጉበት ወቅት ኃላፊው የህዝቡን አስተዋጽኦ ከፍተኛ መሆኑን ገልጸዋል። ውይይቱ የሶማሌ ክልል ርዕሰ መስተዳድር ጽህፈት ቤት ኃላፊ ዶክተር ሁሴን ቃሲም፣ የክልሉ ጸጥታ ቢሮ ኃላፊ አቶ ሙበሺር ዱበድና የጅጅጋ ከተማ ከንቲባ አቶ አብዱል ፈታህ ኢብራሂም የመሩት ሲሆን በውይይቱ ላይ የክልሉና የጅጅጋ ከተማ አስተዳደር አመራሮች፣ የጸጥታ አካላትና ከከተማው 20 ቀበሌዎች የተውጣጡ የተለያዩ የህብረተሰብ ክፍሎች ተሳታፊ መሆናቸው ተገልጿል። ወደ ክልሉ ሰርጎ በገባው አሸባሪው የአልሸባብ ቡድን ላይ በተወሰደው እርምጃ የሽብር ቡድኑ በአጭር ጊዜ ውስጥ ለመደምሰስ መቻሉን የጠቆሙት የክልሉ ጸጥታ ኃላፊ የአልሸባብ ቡድን ለመደምሰስ በተደረገው ርብርብ የክልሉ ልዩ ኃይል ከከፈለው መስዋዕትነት በተጨማሪ የክልሉ ህዝብ ያደረገው ድጋፍ ለተገኘው ድል አስተዋጽኦ ማድረጉን ጠቅሰዋል። የኦሮሚያ ክልል ኦነግ ሸኔ አንዳንዴም ሸኔ እያለ የሚጠራው ታጣቂ ኃይልን ባለስልጣናቱ ከጀርባ ይደግፋሉ የሚል ቅሬታ እየቀረበ ቢሆንም ጀዋር መሐመድ በቅርቡ ሸኔ የሚባል አናውቅም፣ በዳቦ ስም አትጥሩ፣ የኦሮሞ ነጻነት ግንባር ሰራዊት ነው በማለት መግለጹ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የደቡብ ክልል ልዩ ኃይሎች ሰላማዊ ሰዎችን መግደላቸውን የአካባቢው የህዝብ ተወካይ ገለጹ። በደቡብ ክልል ደራሼ ልዩ ወረዳ የጸጥታ ኃይሎች በወሰዱት እርምጃ አራት ሴቶችን ጨምሮ 11 ሰላማዊ ሰዎች መገደላቸውን፣ በወረዳው የሚገኘው ጊዶሌ ሆስፒታል አራት ሰዎች ጥቃት ደርሶባቸው ለሕክምና ከመጡ በኋላ ህይወታቸው እንዳለፈ፣ ሰባት ሰዎች ደግሞ ህይወታቸው ካለፈ በኋላ ወደ ሆስፒታል መጥተው ምርመራ መደረጉን ማስታወቁ ተዘግበዋል። የአካባቢው ነዋሪዎችና የህዝብ ተወካዮች ምክር ቤት ተወካይ የክልሉ ጸጥታ ኃይሎች በወሰዱት እርምጃ ንጹሐን ነዋሪዎችን መግደላቸውን መናገራቸውና የክልሉ ሰላምና ጸጥታ ቢሮ በኩሉ እርምጃ የወሰድነው በታጣቂዎች ላይ ነው ሲል ምላሽ መስጠቱን ሪፖርተር ጠቅሶ ዘግቧል። ድርጊቱ የተፈጸመው ባለፈው ሳምንት መጀመሪያ ሰኞ ሐምሌ 25 ቀን 2014 ዓ.ም ሲሆን በማግስቱ ሐምሌ 26 ቀን 2014 ዓ.ም በልዩ ወረዳው በሚገኙ አተያና ሆልቴ ቀበሌዎች ሲሆን የአካባቢው ነዋሪዎች እንደሚናገሩት የደቡብ ክልል ልዩ ኃይል አባላት ሰኞ ዕለት ከእኩለ ሌሊት በኋላ ወደ ቀበሌው በመግባት በነዋሪዎች ቤት ላይ ፍተሻ ካደረጉ በኋላ በወሰዱት እርምጃ የነዋሪዎች ሕይወት ማለፉ ተገልጿል። አቶ አልታየ በላቸው የተባሉ ነዋሪ ለጋዜጣው እንደተናገሩት በዕለቱ ሌሊት ከ7 ሰዓት በኋላ በተፈጸመው ድርጊት እናቶች፣ ሕጻናት፣ አረጋውያን መገደላቸውን፣ እርሻ ላይ ውሎ የነበረው ገበሬ ቤት ሁሉ በሌሊት በክልሉ ልዩ ኃይል አባላት ተዘርፏል ሲሉ ድርጊቱን አጋልጠዋል። አቶ እንግዳ ኪታንቦ የተባሉት ሌላው ነዋሪ በበኩላቸው በልዩ ወረዳው አተያ ቀበሌ ከተገደሉት ስምንት ሰዎች መካከል ወይዘሮ ኩንፋዴ ኩዮ የተባሉት ነፍሰ ጡር ሴት መገደላቸውን ተናግረዋል። በነጋታው በሆልቴ ቀበሌ መልካሙ ሩቃ የተባለ አርሶ አደር ገድለዋል። ስንቁን ይዞ ወደ እርሻ እየሄደ ነው የገደሉት ሲሉ ተናግረዋል። አቶ ፍሬው ተስፋ የተባሉት በሕዝብ ተወካዮች ምክር ቤት የደራሼ ሕዝብ ተወካይና የሰው ሀብት ልማት ቋሚ ኮሚቴ አባል በተመሳሳይ ከ10 በላይ የልዩ ወረዳው ነዋሪዎች በክልሉ ጸጥታ ኃይሎች መገደላቸውን መግለጻቸውን ይኸው ዘገባ ጠቁሟል። የምክር ቤት አባሉ በዚህ ግድያ ነፍሰ ጡር እናትና ሕጻናት ጭምር ሕይወታቸው ማለፉን ገልጠዋል። ከአጎራባች መዋቅሮች ጋር የሚፈጠሩ የብሔር ግጭቶችና ችግሮችን በቅርበት ለመፍታት ጥረት አለመደረጉ ብዙ ዋጋ እያስከፈለ ነው ሲሉ የድርጊቱ መነሻ በአካባቢው ከሚነሳው የዞን መዋቅርነት ጥያቄ ጋር የተያያዘ መሆኑን እኚሁ የህዝብ ተወካይ መጠቆማቸው ተገልጿል። የደራሼ ልዩ ወረዳ ማዕከል በሆነችው ጊዶሌ ከተማ በሚገኘው ጊዶሌ ሆስፒታል የሜዲካል ዳይሬክተር ዶክተር አሸናፊ ታደመ ለጋዜጣው እንደገለጹት ሆስፒታሉ ጥቃት የደረሰባቸው ሶስት ሴቶችና አንድ ወንድ በአጠቃላይ አራት ሰዎችን ለሕክምና መቀበሉን፣ ረቡዕ ሐምሌ 27 ቀን 2014 ዓ.ም ደግሞ አንዲት የ26 ዓመት ሴትን ጨምሮ ሰባት ሰዎች ሕይወታቸው አልፎ ወደ ሆስፒታል መምጣታቸውን ገልጸዋል። ሕይወቷ አልፎ የመጣችው የ26 ዓመት ሴት ነፍሰ ጡር ነበረች የመባሉን ጉዳይ በተመለከተ ባለሙያዎች ባደረጉት ምርመራ ነፍሰ ጡር መሆኗ እርግጠኛ መሆን አልቻሉም ሲሉ ገልጸዋል። ግለሰቦቹ ሕይወታቸው ያለፈበትን አኳኋን በተመለከተ ዝርዝር መረጃ መስጠት እንደማይችሉ የሆስፒታሉ ዳይሬክተር ተናግረዋል። በደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የመልካም አስተዳደር ክላስተር አስተባባሪና የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ በሳምንቱ መጀመሪያ በልዩ ወረዳው ስለተፈጸመው ድርጊት ሲናገሩ የክልሉ ጸጥታ ኃይሎች በሕግ ማስከበር ኦፕሬሽን ላይ እንደነበሩ በመግለጽ የቀድሞ የልዩ ወረዳው አስተዳዳሪን ጨምሮ አመራሮች የገደሉ ግለሰቦች በህዝቡ ውስጥ ተሸሽገዋል በማለት እነዚህን ለመያዝ ሲሞከር በሰራዊታችን ላይ ጥቃት ለማድረስ በሞከሩ የተወሰኑ አካላት ላይ እርምጃ ተወስዷል ሲሉ በንጹሐን ላይ ለተወሰደው ግድያ ምላሽ ሰጥተዋል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። የዩኒቨርሲቲ መምህራን ከደሞዝ ጭማሪና ከደረጃ እድገት ጋር ተያይዞ ያነሱትን ቅሬታ መሰረት አድርጎ ለሚመለከታቸው አካላት ያቀረቡት ጥያቄ እስካሁን በይፋ ምላሽ አላገኘም። የስም ማጥፋትና የማስፈራሪያ እርምጃ እየተወሰደ መሆኑ ታውቋል። በሀገሪቱ በተለያዩ ዩኒቨርሲቲዎች የሚገኙ የዩኒቨርሲቲ መምህራን ያለባቸውን ቅሬታ መሰረት አድርጎ የዩኒቨርሲቲ መምህራን ማህበር ስራ አስፈጻሚ በቅርቡ ለትምህርት ሚኒስቴር፣ ለሕዝብ ተወካዮች ምክር ቤት፣ ለመንግስት ተጠሪ፣ ለሚመለከታቸው አካላትና ለራሱ ለመምህራን ማህበር ጭምር በቀጥታ በደብዳቤ የዩኒቨርሲቲ መምህራን ከቤት አበል ከደሞዝ ጭማሪ ጋር ተያይዞ ያለባቸውን ችግር መንግስት የደሞዝ ጭማሪና የእርከን እድገት እንዲያደርግ የጠየቁበት ጥያቄ ዛሬም ድረስ በይፋ ምላሽ ባያገኝም ጉዳዩን ያስተባብራሉ በሚባሉ ላይ የሚደረገው ተጽዕኖ ከጊዜ ወደ ጊዜ እያደገ መምጣቱን የስም ማጥፋት ዘመቻ ውስጥ ውስጡን መከፈቱ ተገልጿል። ለዩኒቨርሲቲ አካዳሚክና ቴክኒክ ረዳቶች የተሰራውን አዲሱን የስራ ደረጃ ማሻሻያ JEG በተመለከተ ቅሬታ እንዳላቸው በዚህ ደብዳቤያቸው ገልጸው የነበረ ቢሆንም የመምህራን የቤት አበልን በተመለከተ በፍጥነት አሁን ያለው የቤት ኪራይ ዋጋ ከግምት አስገብቶ ተሻሽሎ ተግባራዊ እንዲደረግ ጠይቀዋል። በመንግስት የተደረገው የደረጃ ማሻሻያ ረጅም ጊዜ በዩኒቨርሲቲ ያስተማሩ መምህራንን ልምድ ያላገናዘበ በመሆኑ በመምህራን መካከል በቀጣይ ፍትሐዊ የደሞዝ ልዩነት እንዲኖር ስለማያስችል የደረጃ ማሻሻያው የመምህራንን ልምድና ማዕረግ ያገናዘበ እንዲሆን ጠይቀዋል። የረዳት ፕሮፌሰር የአካዳሚክ ማዕረግ ዝቅተኛ ተፈላጊ ችሎታ የሶስተኛ ዲግሪ መደረጉን በተመለከተ በደብዳቤ ቅሬታ የገለጹ ሲሆን የአካዳሚክ ቴክኒክ ረዳቶች ዝቅተኛው ተፈላጊ የትምህርት ደረጃ የመጀመሪያ ዲግሪ መሆኑ ላይ አቤቱታ እንዳላቸው ጠቅሰዋል። የ chief technical ረዳት ሁለት የትምህርት ደረጃን PhD ዲግሪ መሆኑ ላይ አቤቱታ ያላቸው ሲሆን ጥያቄያችን መልስ እያሉ የሚገኙት የዩኒቨርሲቲ መምህራን ይህ ካልሆነ እስከ ስራ ማቆም አድማ ድረስ ማድረግ የሚያስችል ህገ መንግስታዊ መብታችንን እንጠቀማለን፣ ለሚፈጠረው የትምህርት መስተጓጎል ኃላፊነቱን የሚመለከታቸው ወገኖች ይወስዳሉ ብለው ጥሪ ያቀረቡ ቢሆንም ዛሬም ድረስ በይፋ ለጥሪያቸው ምላሽ ከመስጠት ይልቅ ውስጥ ውስጡን በማስፈራራት በስም ማጥፋት የመንግስት የጸጥታ ኃይሎች ነን ያሉ የማህበሩን አንዳንድ አመራሮች እያስፈራሩ መሆኑን ከአገር ቤት የሚወጣው መረጃ ይገልጻል። የዩኒቨርሲቲ መምህራን ያላቸውን ቅሬታ የሚገልጹበት ማህበራዊ ገጽ ላይ የቤት አበል ተብሎ የሚሰጣቸው ቤት መከራየት ቀርቶ ቤት መከራየት የማያስችል፣ አሁን ያለውን ተጨባጭ የቤት ኪራይ ሁኔታ ግንዛቤ ውስጥ ያልከተተ፣ የኑሮ ውድነቱን መሰረት ያላደረገ የደሞዝ ጭማሪ መደረጉን በመጥቀስ ደሞዝ እንዲጨመርላቸው የደረጃ እድገቱን እንዲስተካከል ያቀረቡትን ጥያቄ በሐሰት ዩኒቨርሲቲ መምህራን ቤት ይሰጠን ብለዋል፣ ቦታ ይሰጠን ብለዋል፣ መኪና ግዙና ስጡኝ ብለዋል በሚል በሐሰተኛ መንገድ በተለይም የከፍተኛና የመጀመሪያ ደረጃ ትምህርት ቤት መምህራን ትግሉን እንዳይቀላቀሉ ለማድረግ ስብሰባ እየሰበሰቡ ስም ማጥፋት ጭምር በካድሬዎች እየተደረገ ሲሆን ጉዳዩን ያስተባብራሉ በሚባሉ ላይ የሚደረገው ማስፈራራትና ተጽዕኖ ከጊዜ ወደ ጊዜ እያደገ መምጣቱም ተገልጿል። መንግስት የዩኒቨርሲቲ መምህራኑ ያቀረቡትን ህጋዊና አግባብ ያለው ጥያቄ በሰላማዊ መንገድ ከመፍታት ይልቅ በጓዳ እያደረገ ያለው እንቅስቃሴ ችግር እንዳይፈጥርና ይህ የጉልበት መንገድ እንደማያዋጣ አንዳንድ የስራ አስፈጻሚ ኮሚቴ አባላት በግልጽ ለሚያስፈራሯቸው የመንግስት የጸጥታ ሰዎች ነን የሚሉ ምላሽ መስጠታቸው እነዚሁ ምንጮች ገልጸዋል። ትምህርት ሚኒስቴር ተጠይቆ በሰጠው ምላሽ በጉዳዩ ላይ ጥናት እየተደረገ ነው፣ የደሞዝ ጭማሪ ጉዳይ እኔም ብቻ ሳይሆን ሲቪል ሰርቪስን ጭምር የሚመለከት ነው ሲል ምላሽ ሰጥቷል። ማህበሩ በይፋ እስካሁን ምላሽ እንዳላገኘ ለማረጋገጥ ተችሏል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአሜሪካ ውጭ ጉዳይ ሚኒስትር የአፍሪካ ጉብኝታቸውን ጀምረዋል። የአፍሪካ ሀገራት ለሩሲያ የሚያሳዩት ድጋፍ ዋናው የጉብኝታቸው ዓላማ ሊሆን እንደሚችል እየተገለጸ ነው። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በእስያ የሚያደርጉትን ጉብኝት አጠናቀው ዛሬ የአፍሪካ ጉብኝታቸውን ጀምረዋል።
ሩሲያ ከዩክሬን ጋር ጦርነት መጀመሯን ተከትሎ በሩሲያ ላይ ጫና ለመፍጠር ከወራት በፊት በተባበሩት መንግስታት ድርጅት በተጠራ ስብሰባ ላይ አብዛኞቹ የአፍሪካ ሀገራት ድምፀ ተአቅቦ ማድረጋቸውን አሜሪካንን ጨምሮ ምዕራባውያን ማስቆጣቱና ከዚህ ጊዜ ጀምሮ በተለያዩ ጊዜያት የአሜሪካና አውሮፓ ሀገራት ከፍተኛ ባለስልጣናት ወደ አፍሪካ በመጓዝ ጫና በማድረግ ላይ ሲሆኑ የአንቶኒ ብሊንከንም ጉብኝት ከዚሁ ጋር የተያያዘ ሊሆን እንደሚችል ዓለም አቀፍ ዘገባዎች መጠቆም ጀምረዋል። አንቶኒ ብሊንከን ዛሬ በደቡብ አፍሪካ መዲና ፕሪቶሪያ የደረሱ ሲሆን የሀገሪቱ ፕሬዚዳንት ሲሪል ራማፎሳ ጋር እንደሚመክሩም ይጠበቃል። የአሜሪካ ውጭ ጉዳይ ሚኒስትር ከደቡብ አፍሪካ በተጨማሪ ሩዋንዳና ዲሞክራቲክ ኮንጎ እንደሚጎበኙ የታወቀ ሲሆን ብሊንከን በአፍሪካ ቆይታቸው በምግብ ደህንነት፣ በአየር ንብረት ለውጥ፣ ንግድና ጤና ጉዳዮች ዙሪያ ከአፍሪካ መሪዎች ጋር እንደሚመክሩ መናገራቸውን ሮይተርስ ጠቅሶ ዘግበዋል። የአሜሪካ ውጭ ጉዳይ ሚኒስትሩ ከእነዚህ ጉዳዮች በተጨማሪ በግጭት ውስጥ ያሉት ዲሞክራቲክ ኮንጎና ሩዋንዳ ግንኙነቶቻቸው እንዲያሻሽሉ እንደሚሰሩም ተገልጿል። አንቶኒ ብሊንከን በኪጋሊ ቆይታቸው ከፕሬዚዳንት ፖል ካጋሜ ጋር በስህተት ስለታሰሩት የሆቴል ሩዋንዳ ፊልም ሰሪ ፖል ሩሴሳባጊና ጉዳይ እንደሚወያዩ ይጠበቃል። የአንቶኒ ብሊንከን የአፍሪካ ጉብኝት የሩሲያ አቻቸው ሰርጌይ ላቭሮቭ ሶስት የአፍሪካ ሀገራትን ጎብኝተው ከተመለሱ በኋላ መሆኑ የጉዟቸው ዓላማ የሩሲያን ተጽዕኖ ከአፍሪካ ለመነጠል ያለመ እንደሆነ ጉዟቸውን አስመልክቶ የሚወጡት ዓለም አቀፍ ዘገባዎች ይጠቅሳሉ። አንቶኒ ብሊንከን የአሁኑ የአፍሪካ ጉብኝት ለሁለተኛ ጊዜ ሲሆን ባለፈው ህዳር ላይ ናይጄሪያ፣ ሴኔጋልና ኬንያ መጎብኘታቸው አይዘነጋም። ይህ በእንዲህ እንዳለ በኡጋንዳ ከሀገሪቱ ፕሬዚዳንት ጋር የተወያዩት የአሜሪካ የተባበሩት መንግስታት ድርጅት አምባሳደር ሊንዳ ቶማስ በቆይታቸው በሩሲያ ዩክሬን ጦርነት ምክንያት 40 ሚሊዮን አፍሪካውያን የምግብ ደህንነት አደጋ ላይ መውደቁን የገለጹ ሲሆን በአውሮፓ የእርስ በርስ ጦርነት ገለልተኝነት ሚና የያዘችው አፍሪካ አቋም እንድትይዝ በተለይም ምዕራባውያንን እንዲደግፉ አሜሪካ በመወትወት ላይ እንደምትገኝ ጉብኝቱን አስታኮ የሚወጡ መረጃዎች ይገልጻሉ። አምባሳደር ሊንዳ ቶማስ በአፍሪካ በነበራቸው ጉብኝት ላይ አፍሪካ በዩክሬን ጦርነት ጉዳይ ውግንና እንዲኖራት እንደማትፈልግ እናውቃለን፣ ነገር ግን እውነታውን እንዲረዱ እንፈልጋለን ማለታቸውን ሮይተርስ ዘግቧል። ኮሮና ቫይረስ፣ የአየር ንብረት ለውጥና ግጭቶች ለዓለም ምግብ ቀውስ ምክንያቶች ናቸው ያሉት አምባሳደር ሊንዳ ረሃብን እንደ ጦርነት መጠቀም ግን ለምግብ እጥረቱ ትልቁ ምክንያት መሆኑን አፍሪካውያን እንዲረዱ እንፈልጋለን ማለታቸው ተጠቅሷል። ሩሲያ ሆን ብላ የዩክሬን ከፍተኛ ምርት ሰጪ አካባቢዎችን መቆጣጠሯን፣ የሰብል ማሳዎችን በከባድ መሳሪያ በመደብደብ ላይ መሆኗን አምባሳደር ሊንዳ ቶማስ ተናግረዋል።
All of this to say, Russia's war in Ukraine only makes an already horrific food crisis even more dire. And all of these problems, energy, climate, COVID, and conflict, combine into a complex cocktail that has led to the worst hunger crisis our lifetime. This kind of unprecedented global crisis calls for an unprecedented global response. That's why I have consistently brought this issue to the UN Security Council.
ይህ በእንዲህ እንዳለ ዛሬ በወጣ ተጨማሪ መረጃ ጥራጥሬ፣ የሱፍ ዘይት የጫኑ አራት መርከቦች ከዩክሬን ዛሬ በሰላም ተንቀሳቅሰዋል። መርከቦቹ ከኦዴሳና ቾርኖሞርስክ ወደቦች የተነሱ ሲሆን በቦስፎረስ የባህር ወሽመጥ ጉዟቸውን እንደሚያደርጉ፣ ከአራቱ መርከቦች ውስጥ ሁለቱ መዳረሻቸውን ቱርክ ሲያደርጉ ቀሪዎቹ ደግሞ ጣሊያንና ቻይና ሸቀጣቸውን እንደሚያራግፉ ተገልጿል። መርከቦቹ የዩክሬንን ጥራጥሬዎች ምርቶችና የሱፍ ዘይት ምርት የጫኑ መሆናቸውን ቢቢሲ በዘገባው አመልክቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፌዴራል እስር ቤት ውስጥ የት እንዳደረሷቸው ያልታወቁት የፓርቲው አመራርን ማግኘት እንዳልቻለ ገለጸ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በፌዴራል ፖሊስ ቁጥጥር ስር የሚገኙት የፓርቲው የአደረጃጀት ጉዳይ ኃላፊ አቶ ስንታየው ቸኮል በፌዴራል ፖሊስ ታስረው ከነበረበት ከ2 ቀናት በፊት ቤተሰብ ስንቅ ለማቀበል ሲሄድ ከፌዴራል ፖሊስ እስር ቤት እንደሌሉና የሄዱበት ቦታ ፖሊስ እንደማያውቅ ለቤተሰብ የገለጸ ቢሆንም አሁንም ድረስ የፓርቲውን አመራር ፈልጎ ማግኘት እንዳልቻለ፣ ሄደውበታል ወደ ተባለው አባ ሳሙኤል እስር ቤትም ሄደው ማግኘት አለመቻላቸውን ገልጿል። የአቶ ስንታየው ቸኮል ያሉበት ሁኔታ አለመታወቅ በቤተሰቦቻቸው፣ በፓርቲው አባላትና በደጋፊዎቻቸው ዘንድ ከባድ ድንጋጤ ፈጥሯል ያለው ፓርቲው በባልደራስ ከቤተሰቦቻቸው ጋር በመሆን ፍለጋ ላይ ሲሆን አቶ ስንታየው ቸኮል አባ ሳሙኤል እንደታሰሩ መረጃ ደርሶን ነበር። ይሁን እንጂ ቤተሰብ አባ ሳሙኤል እስር ቤት ስንቅ ለማቀበል ሄዶ አቶ ስንታየውን በአካል ማግኘት አልቻለም። ስንቁን የተቀበሉት ሌሎች እስረኞች ሲሆኑ እነዚህን እስረኞች ስለ አቶ ስንታየው ሁኔታ ለመጠየቅ እንዳልተቻለ፣ አቶ ስንታየው ለምን እንደተለመደው ብቅ ብለው ስንቅ ለመቀበል እንዳልቻሉ ማወቅ አልቻልንም ብለዋል። ስለ ጤናቸውም ይሁን አሁን ስላሉበት ስነ ልቦናዊ ሁኔታ ምንም መረጃ እስካሁን ማግኘት አልቻልንም። ባልደራስ ሁኔታውን እየተከታተለ ሲሆን በቀጣይም መረጃ እናቀርባለን ሲል ጠቅሰዋል። አቶ ስንታየው ቸኮል ባልደራስ ለእውነተኛ ዲሞክራሲ ፓርቲ ሀገራዊ ፓርቲ እንዲሆን የሚያደርጉትን እንቅስቃሴ ተከትሎ በባህር ዳር የድጋፍ ፊርማ ለማሰባሰብ ምርጫ ቦርድ የሰጠውን ፈቃድ መሰረት አድርገው ሲንቀሳቀሱ ግንቦት 19 ቀን 2014 ዓ.ም የፌዴራል መንግስቱ ህግ ማስከበር ባለውና የፌዴራል የደህንነት አባላት በአማራ ክልል ባህር ዳር ከተማ በቁጥጥር ስር አድርገዋቸው በአደራ እስረኝነት የቆዩ ቢሆንም ፍርድ ቤት በ20 ሺህ ብር ዋስትና እንዲፈቱ የሰጠውን ውሳኔ ተከትሎ ውሳኔውን በመቃወም ፖሊስ ከእስር ቤት ሲወጡ መልሶ በማሰር ወደ ፌዴራል ፖሊስ አምጥቷቸው የነበረ ሲሆን በፍርድ ቤት ቤተሰብ መጠየቅ እንዳልቻሉ፣ የተፈጥሮ ፀሐይን እንኳን በወረፋ እየሞቅን ነው በማለት ያሉበት አስቸጋሪ የእስር ሁኔታን በተመለከተ አቤቱታ ማቅረባቸው ይታወሳል። ይህ በእንዲህ እንዳለ አንጋፋው የታሪክ ተመራማሪና ጋዜጠኛ 80 ዓመቱ አቶ ታዲዮስ ታንቱ በነገው ዕለት ነሐሴ 2 ቀን 2014 ዓ.ም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት እንደሚቀርቡ ታውቋል። በነገው ችሎት የክስ መቃወሚያቸውን እንደሚያቀርቡ የሚጠበቅ ሲሆን በችሎት አዳራሽ ለፍትህ የሚቆረቆሩ ኢትዮጵያውያን በስፍራው ተገኝተው የሞራል ድጋፍ እንዲሰጧቸው ጥሪ ቀርበዋል። ከቅርብ ጊዜ ወዲህ ማንነታቸው በግልጽ ያልተገለጸ የመንግስት የጸጥታ ሰዎች ጋዜጠኞችን፣ የተለያዩ አክቲቪስቶችን አፍነው ለቀናት በድብቅ እስር ቤት ውስጥ አስገብተው ሲለቁ የነበረ ሲሆን እስር ቤት ከታሰሩ በኋላ ከታሰሩበት እስር ቤት ያሉበት ሁኔታ ያልታወቀው አቶ ስንታየው ቸኮል ሲሆኑ ከዚህ ቀደም ጋዜጠኛ ታምራት ነገራና አቶ ታዲዮስ ታንቱ በተመሳሳይ በመንግስት የጸጥታ ኃይሎች ከታሰሩ በኋላ ያሉበት ለቀናት አለመታወቁ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ኢትዮጵያ ያለችበትን ወቅታዊና ፈታኝ ሁኔታ ታሳቢ በማድረግ ሁሉም ወንጌላውያን ነሐሴ 8 ቀን 2014 ዓ.ም ጾም እንዲያካሂዱና ምህረት እንዲጠይቁ ሲሉ የወንጌላውያን ህብረት ጥሪ አቀረበ። National Christian Repentance and Reconciliation Ministry የተሰኘው የወንጌላውያን ቤተክርስቲያኖች ህብረት መሪ ቄስ ዶክተር ቶሎሳ ጉዲና ለወንጌላውያን አማኞች በሙሉ አገሪቱ ያለችበትን ፈታኝ ሁኔታ ውስጥ ግምት ውስጥ በማስገባት በጉዳዩ ላይ ጸሎትና ጾም እንዲያደርጉ ነሐሴ 8 ቀን 2014 ዓ.ም ሁሉም ወንጌላውያን በየአጥቢያቸው ቤተክርስቲያናት በመገኘት ጥሪውን ተግባራዊ እንዲያደርጉ ጠይቀዋል። ለወንጌል አማኞች በሙሉ የእግዚአብሔር ጸጋና ሰላም ይብዛላቸው ማለት ዛሬ ባስተላለፉት መንፈሳዊ መልእክት ያለንበት ሁኔታ እጅግ ፈታኝ፣ አንገብጋቢና የሁላችንም ትኩረት የሚሻ ነው። ከገባንበት የእርስ በርስ ጥላቻና ግጭት፣ የሰዎች ሞትና መፈናቀል፣ የውጭና የውስጥ ተጽዕኖ፣ በአጠቃላይ የመጪው ጊዜ ስጋት ፈታኝ ተግዳሮት መሆኑ የሚታወቅ ነው ያሉት ቄስ ዶክተር ቶሎሳ ጉዲና ይህንን ተግዳሮት ለማስወገድ በእግዚአብሔር ስም የተጠሩት ክርስቲያኖች ሰውነታቸውን አዋርደው በመጸለይና ፊቱን በመፈለግ ከክፉ መንገዳቸው በመመለስ ወደ እግዚአብሔር መቅረብ ይኖርባቸዋል ሲሉ ጥሪ አቅርበዋል። በዚህ መንፈሳዊ ጥሪ መሰረት National Christian Repentance and Reconciliation Ministry በአገር አቀፍ ደረጃ ነሐሴ 8 ቀን 2014 ዓ.ም የጾምና የጸሎትን ጊዜን በማድረግ ሁላችንም ክርስቲያኖች በየአጥቢያ ቤተክርስቲያናችን ተሰባስበን በአንድ ልብ በእግዚአብሔር ፊት በእውነተኛ ንስሐ እንድንቀርብና ምሕረትን እንድንለምን መንፈስ ቅዱስ አሳስቦናል። ስለዚህ በዕለቱ ክርስቲያኖች በየአጥቢያ ቤተክርስቲያኑ በመሰባሰብ የአምላካችንን ፊት እንድንፈልግ ስንል የአክብሮት ጥሪያችንን እናስተላልፋለን ሲሉ መንፈሳዊ ጥሪያቸውን አቅርበዋል። ሰሞኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ብፁዕ አቡነ ማትያስና የኢትዮጵያ ካቶሊክ ቤተክርስቲያን ሊቀ ጳጳስ ካርዲናል ብርሃነ ኢየሱስ በየበኩላቸው የፍልሰታን ጾም ምክንያት በማድረግ በአገሪቱ ያለውን ተጨባጭ ሁኔታ መሰረት አድርጎ የእምነቱ ተከታዮች ጸሎት እንዲያደርጉ፣ ለተቸገሩ እንዲረዱ ዛሬ የተጀመረውን የፍልሰታ ጾም ምክንያት በማድረግ ጥሪ ማድረጋቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኢትዮጵያ የመጀመሪያው ነውና በተወዳጅ ሚዲያ ኮሚኒኬሽን የተዘጋጀው መዝገበ አእምሮ የ180 አንጋፋና ወጣት ጋዜጠኞች ግለ ሕይወት ታሪክና ስራን በአጭር ማብራሪያ ያካተተው መጽሐፍ በትላንትናው ዕለት በብሔራዊ ቲያትር ተመረቀ። በኢትዮጵያ የመጀመሪያ የሆነውና በተወዳጅ ሚዲያና ኮሚኒኬሽን ዋና ስራ አስፈጻሚ እዝራ እጅጉ ሀሳብ ጠንሳሽነት በድርጅቱ አስተባባሪነት መዝገበ አእምሮ በሚል የ180 አንጋፋና ወጣት ጋዜጠኞችን ከ1950 ዓ.ም እስከ 2000 ድረስ ባካተተ በየዘመኑ በመከፋፈል ታሪካቸውና ስራቸው በመጠኑ የተካተተበት መዝገበ አእምሮ በኢትዮጵያ ለመጀመሪያ ጊዜ ታትሞ ትላንት ሐምሌ 30 ቀን 2014 ዓ.ም በብሔራዊ ቲያትር ተመርቋል። የተወዳጅ ሚዲያና ኮሚኒኬሽን ዋና ስራ አስፈጻሚ እዝራ እጅጉ በስፍራው ባደረገው ንግግር የ180 የሚዲያ ሰዎችን ታሪክ አሰባስቦ ማሳተም ብዙ ፈታኝ ገጽታዎች እንደነበሩ ዘርዝሮ ታሪኩ የሚጻፍለት ሰው ማወቅ ካወቁም በኋላ የባለ ታሪኩን ወይም የቤተሰቡን ፈቃደኝነት ማግኘት አንዱ ከባድ ስራ እንደነበር ገልጿል። መዝገበ አእምሮ ላይ ስለሚሰነዱ ሰዎች ስናደርገው የነበረው መረጃ የማጣራት ስራ እጅግ አድካሚ ነበር ያለ ሲሆን ሀገራችን ውስጥ ያለው የመረጃ አያያዝ ሁላችንም የምናውቀው ነው ማለት የገጠማቸውን ፈተና ተቋቁሞ የሄዱበትን መንገድ በንግግሩ አብራርቷል። የራስን ታሪክ የመንገር ባህላችንም ከይሉኝታ መታየት ከመፍራት ጋር በቀጥተኛ ስለሚያያዝ እኔ ምን ሰርቼ ነው ታሪክ የሚሰነደው የሚሉ ለስራችን እንቅፋት የሆኑ መልሶች አስተናግደናል በማለት የገጠማቸውን ፈተና በማስታወስ ከሚያዝያ 13 ቀን 2013 ጀምሮ ከ700 በላይ መስፈርቱን የሚያሟሉ ሰዎችን አነጋግረን ፈቃደኛ የሆኑትን ግን ቁጥራቸው አነስተኛ መሆኑን በመጥቀስ ፈቃደኛ የሆኑትን ታሪካቸውን በማሰናዳት ለመዝገበ አእምሮ ቅጽ 1 ማብቃት ችለናል ብለዋል። 600 ገጽ ያለው ዳጎስ ያለው መዝገበ አእምሮ ለመጀመሪያ ጊዜ የ180 አንጋፋና ወጣት ጋዜጠኞችን ስራ ማንነት አሰባስቦ ያካተተ ሲሆን ይህ ግን የኢትዮጵያ የሚዲያ ሰዎች እነዚህ ብቻ ናቸው እንዴ የሚል ጥያቄ ሊያስነሳ እንደሚችል በንግግሩ በማንሳት እነዚህ ብቻ አይደሉም የሚል ይሆናል፣ ገና ብዙ ታሪካቸውን እየላኩና እኛም እያሰናዳን እንገኛለን በማለት ሌሎችም ለሚዲያ ስራ ልዩ አሻራ ያኖሩትን በመጠቆም እንዲተባበሩ በሌሎች የሙያ ዘርፎችም መዝገበ አእምሮ ተጨማሪ እትሞች የማውጣት እቅድ እንዳለ ገልጿል። መዝገበ አእምሮ ዛሬ የሚዲያ ሰዎችን ይዛ ብቅ ብላለች። ነገ ደግሞ የሌሎች ሙያተኞችን ታሪክ በመሰነድ ስራውን የማስቀጠል ዓላማን ያነገበ ሲሆን የመጽሐፍ ህትመት ዋጋ ከጊዜ ወደ ጊዜ እያሻቀበ መምጣቱን ግምት ውስጥ በማስገባት የሚመለከታቸው ወገኖች ለጉዳዩ ትኩረት እንዲሰጡ ጭምር ጥሪ አቅርበዋል። በምረቃ ስነ ስርዓቱ ላይ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ተወካይ ሚኒስትር ዴኤታዋ ሰላማዊት ካሳ፣ የመገናኛ ብዙሃን ምክር ቤት ስራ አስፈጻሚና የሪፖርተር ጋዜጦች አሳታሚ አቶ አማረ አረጋዊ፣ የመገናኛ ብዙሃን ባለሙያዎች ማህበር ተጠሪ ጋዜጠኛ ጥበቡ በለጠ፣ የሴት መገናኛ ብዙሃን ባለሙያዎች ማህበር ሊቀመንበር ወይዘሮ ርብቃን ጨምሮ በስፍራው በርካታ አንጋፋ ወጣት ጋዜጠኞች፣ ጥሪ የተደረገላቸው እንግዶች መገኘታቸውን ከፕሮግራሙ አስተባባሪ ተወዳጅ ሚዲያ ያገኘነው መረጃ ይገልጻል። በመዝገበ አእምሮ ህትመትና ስራዎች የቦርድ አባላትን ጨምሮ በየደረጃው አስተዋጽኦ ያደረጉ ወገኖችን አስመልክቶ የተወዳጅ ሚዲያና ኮሚኒኬሽን ዋና ስራ አስፈጻሚ ጋዜጠኛ ዝራ እጅጉ በቅርቡ ከህብር ሬዲዮ ጋር በጉዳዩ ላይ ሰፋ ያለ ቃለ መጠይቅ ማድረጉ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በሐረሪ ክልል ለጅብ ገንፎ ማብላትን ጨምሮ የሚካሄደው የአሹራ ዊርሻቶ በዓል እየተከበረ እንደሚገኝ ተገለጸ። በሐረሪ ክልል የአሹራ ዊርሻቶ ክብረ በዓል በተለያዩ መርሃ ግብሮች እየተከበረ የሚገኝ ሲሆን ክብረ በዓሉ እንደ ሂጅራ አቆጣጠር ሙሐረም ወር በገባ በ10ኛው ቀን የሚከበር ሲሆን በሐረሪ ክልል በዛሬው ዕለትም በድምቀት እየተከበረ እንደሚገኝ ተገልጿል። የአሹራ በዓል በእስልምና እምነት አስተምሮ መሰረት አብዛኛው ነቢያት ከደረሰባቸው ፈተና፣ ችግርና መከራ ነጻ የወጡበትን ቀን እንደሆነ እንደሚነገር ክብረ በዓሉ በሐረሪ ክልል ወጣቶች ቅል በመስበር መጥፎ ተግባራትን በማውገዝና መልካም ምኞታቸውን እየገለጹ እንዲሁም ለጅብ ገንፎ በማብላት እየተከበረ እንደሚገኝ ዘግበዋል። በወቅቱ በክብረ በዓሉ ላይ ከተገኙት መካከል አስተያየታቸውን የሰጡ የሐረሪ ክልል ሀገር ሽማግሌ ወይዘሮ ኑሪያ አብዱላሂ ወቅቱ ነቢያቶች ከነበሩባቸው ችግሮች የወጡበት መሆኑን በመጥቀስ ዕለቱ የድል እንደመሆኑ አገራችን ከገባችበት ችግር ለማውጣት ሁሉም ርብርብ ሊያደርግ ይገባል ሲሉ ጥሪ አቅርበዋል። በተለይ ወጣቱ ትውልድ እንደ ቀድሞው ሁሉ መጥፎ ተግባራትን በመጸየፍ በመልካም ተግባራት በመከወን ሊያከብረው እንደሚገባና አገሪቱ ከገባችበት ችግር ለማውጣት ለሰላም ዘብ ሊቆም ይገባል ሲሉ ጥሪ ማድረጋቸው ተዘግበዋል። ሌላው የሀገር ሽማግሌ ሀጂ መሐመድ ሐሺም በበኩላቸው የአሹራ በዓል ነቢያት ከችግር የወጡበት እንደነበር በማስታወስ ለሀገሪቱ ሰላም ቅድሚያ በመስጠት እርስ በርስ በመረዳዳትና በመደጋገፍ ልናከብረው ይገባል ሲሉ ተናግረዋል። ወጣቶች ክብረ በዓሉን መጥፎ ተግባራትን በማውገዝና መልካም ምኞታቸውን በመግለጽ በከተማው የተለያዩ ጎዳናዎች ላይ ቅሎችን እየሰበሩ በመንቀሳቀስ እያከበሩት እንደሚገኙም ተገልጿል። ይህ በእንዲህ እንዳለ በሐረር ያለው የፖለቲካ ሁኔታ በተመለከተ ዛሬም ጥርጣሬ ላይ የሚጭሩ የተለመዱ የፖለቲካ አድሎ አሰራሮች ተጠናክረው ቀጥለዋል የሚሉ ወቀሳዎች ከአካባቢው የሚሰሙ ሲሆን፣ በሌላ በኩል ክልሉ ዛሬ ባወጣው መግለጫ ወንበር ላይ ያሉ ያላስታወቱትን ሕዝብ ከስልጣን ሲነሱ በእናንተ ምክንያት በማለት ሕዝብ መናቅ አያዋጣም በማለት መግለጫ አውጥቷል። በዚህም በተለያዩ የዲሲፕሊን ችግር፣ በአመራር ብቃት ማነስ ተመዝነው ከስልጣን የተነሱ ከስልጣን የተነሳሁት በብሔሬ፣ በሃይማኖቴና በማንነቴ ምክንያት ነው የሚል ወቀሳ ያቀርባሉ ሲል ይኸው መግለጫ ይጠቅሳል። በስርቆትና በምዝበራ የህዝብን ሀብት ለግል ጥቅማቸው ሲያግበሰብሱ የነበሩ ድርጊታቸው ወደ ህግ ሲያመራና ተጠያቂ ሲሆኑ ማንነቴ፣ ብሔሬ ወይም ሃይማኖቴ መነሻ ያደረገ ጥቃት ነው የሚሉ አሉ። ለመደበኛ ስራቸው ምንም ጊዜ ሳይሰጡ፣ ተቋማቸውን በአግባቡ ሳይመሩ ጊዜው ባመጣው ማህበራዊ ሚዲያ ብቻ ለገጽታ ግንባታ እየዋሉ የሚገኙ አመራሮች የስልጣን ጥማቸውን በፌስቡክ ጋጋታ ለማርካት ይሞክራሉ በማለት ሾላ በድፍኑ በስም ያልጠቀሳቸውን ከስልጣን የተነሱ አመራሮችን ወቅሷል። በሐረሪ ክልል የብሔር ፌዴራሊዝሙን መሰረት አድርጎ በተዋቀረው አከላለል በክልሉ የሚኖሩ የሐረሪ ወይም የኦሮሞ ብሔር ተወላጅ ባልሆኑት ላይ ከፖለቲካ ተሳትፎ ከማራቅ ጀምሮ በየደረጃው የሚደረጉ ተጽዕኖዎች ተገቢው ቦታ አልተሰጣቸውም የሚሉ ቅሬታዎች እየቀረቡ ሲሆን ይህንኑ ተከትሎ የተለያዩ የሰብአዊ መብት ጥሰቶች ሲፈጸሙ መቆየታቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኢትዮጵያ እውቅና በሌለው ቢትኮይንና ክሪፕቶ ከረንሲ አማካኝነት የሚደረጉ የኦንላይን ግብይቶች ህገወጥና የማጭበርበር ድርጊት የሚፈጸምባቸው መሆኑ ተገለጸ። መንግስት እርምጃ እንወስዳለን ብለዋል። በኢትዮጵያ እውቅና የሌለው ምናባዊ ንብረት ወይም ዲጂታል መገበያያ ገንዘብ ለመጠቀም ከሚንቀሳቀሱ አካላት ህብረተሰቡ ራሱን መጠበቅ እንዳለበት የፋይናንስ ደህንነት አገልግሎት ያሳሰበ ሲሆን፣ በተለይም ቢትኮይንና ክሪፕቶ ከረንሲን የተሰኙ ኦንላይን ዲጂታል ገንዘብ ዝውውሮች መኖራቸውን በመጠቆም፣ ምንም እንኳን ዓለም ወደ ዲጂታል አካሄድ እየተቀየረች ቢሆንም እነዚህ ሁኔታዎች መከታተልና መቆጣጠር የሚያስችሉ ህጎች ያስፈልጋሉ ማለት ድርጊቱን በሚፈጽሙ ላይ እርምጃ ወስዳለሁ ብለዋል። አገር ላይ ከፍተኛ ጉዳት እያደረሰ ባለው ጥቁር ገበያ የተሳተፉ አካላትን ለይቶ እርምጃ እንዲወሰድባቸው በማድረግ ሂደት ፋይናንስ ደህንነት አገልግሎት የበኩሉን አስተዋጽኦ እያደረገ መሆኑን ጠቅሶ፣ ከቅርብ ጊዜ ወዲህ በዓለም ዙሪያ ምናባዊ ንብረት ወይም ዲጂታል መገበያያ ገንዘብ ዝውውር እየተበራከተ መምጣቱን በመግለጽ በኢትዮጵያም በተወሰነ መልኩ ስራ ላይ በመዋሉ ግለሰቦች ተሳታፊ መሆናቸውን የፋይናንስ ደህንነት አገልግሎት አስታውቋል። የአገልግሎቱ ኮሚኒኬሽን ዳይሬክተር አቶ እንዳለ አሰፋ ለመንግስቱ ዜና አገልግሎት እንደገለጹት፣ ከቅርብ ጊዜ ወዲህ የዲጂታል ገንዘብ እንቅስቃሴ መበራከቱን፣ ቢትኮይንና ክሪፕቶ ከረንሲ የተሰኙት ኦንላይን ዲጂታል ገንዘብ ዝውውሮች መኖራቸውን፣ ምንም እንኳን የዲጂታል ገንዘብ እንቅስቃሴዎችን መቆጣጠር የሚያስችሉ ህጋዊ ሁኔታዎች እስከሚዘጋጁ ድረስ ለጊዜው ህዝቡ አስፈላጊውን ጥንቃቄ ማድረግ አለበት ብለዋል። በተጨማሪም በኢትዮጵያ የንግድ ህግ ውስጥ ፒራሚድ የተሰኘ የንግድ አካሄድ ስለማይፈቀድ ይህንን በኦንላይን መስራት ወንጀል መሆኑን ጠቅሰዋል። በቅርቡም እውቅና የሌለው ፊያስ 777 የተባለ የኦንላይን ገንዘብ አዘዋዋሪ የፒራሚድ ንግድ ህግን ሲያከናውን ቆይቶ ብዙዎችን ለኪሳራ ዳርጓል ብለዋል። እንደ አቶ እንዳለ ገለጻ የፋይናንስ ደህንነት አገልግሎት በወንጀል የተገኘ ገንዘብ ህጋዊ አስመስሎ የሚያቀርቡ፣ ሽብርተኝነትን በገንዘብ የሚደግፉና የጅምላ ጨራሽ መሳሪያዎችን በገንዘብ የሚረዱ አካላትን ተከታትሎ ለሚመለከታቸው አካላት ሪፖርት ያቀርባል ብለዋል። አገልግሎቱ ይህን ስራውን ውጤታማ ለማድረግ አልሞ ከተለያዩ አካላት ጋር በመሆን ትልልቅ ወንጀሎችን መለየት የሚያስችል ጥናት እያካሄደ ነው። በቀጣይ ዓመት ሊጠናቀቅ የሚችለው ይኸው ጥናት በቀዳሚነት ከገንዘብ ጋር በተያያዘ ትልቅ ጉዳት ሊያደርሱ የሚችሉ ወንጀሎች ለመከላከል የጎላ ሚና ይኖረዋል ብለዋል። የጥቁር ገበያ የገንዘብ ምንዛሪ በሀገር ላይ ከፍተኛ ጉዳት ከሚያስከትሉ ህገወጥ የገንዘብ እንቅስቃሴዎች ውስጥ በዋናነት የሚጠቀስ ነው ያሉት ኃላፊው፣ በዚህ መንገድ የሚያልፉ ገንዘቦች ምንጫቸው ሙስና፣ የኮንትሮባንድ ንግድ፣ ታክስ ማጭበርበር፣ ህገወጥ የሰዎች ዝውውር፣ ህገወጥ ሐዋላ፣ አደንዛዥ እጽ ዝውውር፣ ህገወጥ የጦር መሳሪያ ዝውውር ናቸው ሲሉ ተናግረዋል። አገልግሎቱ በዚህ ዙሪያ የሚንቀሳቀሱ አካላትን ተጠያቂ ለማድረግ አስፈላጊ መረጃዎችን ለፖሊስ ተደራሽ እያደረገ ይገኛል ብለዋል። ከዲጂታል ገንዘብ ዝውውር ጋር በተገናኘ ያስፈልጋል ያሉት ህግ መቼ እንደሚወጣ ግን የገለጹት ነገር የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። አሜሪካ ለዩክሬን 1 ቢሊዮን ዶላር ዋጋ ያላቸው ተጨማሪ የጦር መሳሪያዎች ልታስታጥቅ ነው። ሩሲያ ቅጥረኛ ወታደሮችን ገድያለሁ ብላለች። አሜሪካ ለዩክሬን 1 ቢሊዮን ዶላር ዋጋ ያላቸው ተጨማሪ አዲስ የጦር መሳሪያ ልታስታጥቅ እንደሆነ የተገለጸ ሲሆን፣ የጦር መሳሪያዎቹ ሩሲያ እንዳታወድማቸው በከፍተኛ ጥንቃቄ ወደ ዩክሬን ይጓዛሉ ተብሏል። ከተጀመረ 165 ቀናትን ያስቆጠረው የሩሲያ ዩክሬን ጦርነት እስካሁን መቋጫ ባያገኝም፣ ጦርነቱ በአሜሪካ አስተባባሪነት ምዕራባውያንና ሌሎች ሀገራት በተለያየ መንገድ በመሳተፍና በመደገፍ ላይ ይገኛሉ። አሜሪካ በሩሲያ ላይ በተናጠልና በቡድን በሺህ የሚቆጠሩ ማዕቀቦችን ከመጣል ጀምሮ ለዩክሬን የጦር መሳሪያ ድጋፍ በማድረግ ላይ የምትገኝ ሲሆን፣ አሁን ደግሞ 1 ቢሊዮን ዶላር ዋጋ ያላቸውን ተጨማሪ ዘመናዊ የጦር መሳሪያ ድጋፍ ልታስታጥቅ መሆኑን ሮይተርስ ዘግቧል። የአሁኑ የጦር መሳሪያ ድጋፍ ከዚህ በፊት ከተደረጉት ሁሉ ከፍተኛ ነው የተባለ ሲሆን፣ በአጠቃላይ ሩሲያና ዩክሬን ጦርነት ከጀመሩ ጊዜ አንስቶ አሜሪካ ለዩክሬን የለገሰቻቸው ጦር መሳሪያዎች 8.8 ቢሊዮን ዶላር ዋጋ እንዳላቸው ተገልጿል። በአሁኑ የአሜሪካ የጦር ልገሳ ፓኬጅ መሰረት ለዩክሬን ከሚሰጡ የጦር መሳሪያዎች መካከል ሂማርስ፣ ናስማስ፣ ኤም 113 እና ሌሎችም የሚጠቀሱ ሲሆን፣ እነዚህ የጦር መሳሪያዎች ዩክሬን ከሩሲያ ለሚሰነዘሩባት የየብስ፣ የባህርና አየር ላይ ጥቃቶች ለመመከት ያስችላል ተብሏል። ይህ አዲሱ የጦር መሳሪያ ድጋፍ ፕሬዚዳንት ጆ ባይደን ነገ እንደሚፈርሙበት የሚጠበቅ ሲሆን፣ በጥንቃቄ ወደ ዩክሬን ይጓጓዛል ተብሏል። ሩሲያ በበኩሏ ምዕራባውያን ለዩክሬን የጦር መሳሪያ ማስታጠቃቸውን እንዲያቆሙ ተደጋጋሚ ማስጠንቀቂያ የሰጠች ሲሆን፣ ባለፉት ጊዜያት አሜሪካን ጨምሮ ከምዕራባውያን ለዩክሬን ላይ የተለገሱ በርካታ የጦር መሳሪያዎችን አውድሜያለሁ ስትል መግለጫ መስጠቷ ይታወሳል። የዩክሬን ፕሬዚዳንት ቭላዲሚር ዜሌንስኪ በየዕለቱ እስከ 200 ወታደሮች በሩሲያ ጥቃት እየተገደሉባቸው እንደሆነ ገልጸው ምዕራባውያን የጦር መሳሪያ እንዲለግሱ ጥሪ ማስተላለፋቸው ይታወሳል። ይህ በእንዲህ እንዳለ ሩሲያ ለዩክሬን ሲዋጉ የነበሩ የውጭ ቅጥረኛ ወታደሮችን ገደልኩ ስትል በይፋ ገልጻለች። የሩሲያ መከላከያ ሚኒስቴር በዩክሬን በፈጸመው የአየር ድብደባ በርካታ ቁጥር ያላቸው ለዩክሬን ሲዋጉ የነበሩ የውጭ ሀገራት ቅጥረኛ ወታደሮች ገድያለሁ ያለ ሲሆን፣ የሩሲያ መከላከያ ሚኒስቴር ቃል አቀባይ ኮናሽንኮቭ በዕለታዊ መግለጫቸው እንዳስታወቁት የሩሲያ አየር ኃይል ኢላማውን የጠበቀ ከፍተኛ የአየር ጥቃት በዩክሬኗ ዴንፕሮፔትሮቭስክ ክልል ፈጽመዋል ብለዋል። የአየር ጥቃቱ ዓለም አቀፍ ተዋጊዎች የያዘ የዩክሬን ክፍለ ጦርን ኢላማ ያደረገ እንደነበር ቃል አቀባዩ ጠቅሰው በአየር ጥቃቱ ከ80 በላይ የተለያዩ ሀገራት ዜግነት ያላቸው ቅጥረኛ ወታደሮች ተገድለዋል ሲል ይኸው የሩሲያ መከላከያ መግለጫ ይጠቅሳል። የተለያዩና በአይነታቸው ልዩ የሆኑ የ11 ክፍለ ጦር ዘመናዊ የጦር መሳሪያዎች መውደማቸውንም የገለጸው የመከላከያው መግለጫ ከተለያዩ ሀገራት የተውጣጡ የውጭ ሀገር ዜጎች በውስጡ የያዘው የኪቭ ዓለም አቀፍ ክፍለ ጦር የካቲት ወር ላይ በዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ የተመሰረተ ሲሆን ሩሲያ በተለያዩ ጊዜያት በዩክሬን ውስጥ በወሰደቻቸው እርምጃዎች የውጭ ሀገራት ቅጥረኛ ወታደሮችን ጨምሮ ምዕራባውያን ለዩክሬን የለገሱት የጦር መሳሪያ በተለያዩ ጊዜያት ማውደሟን እያስታወቀች ይገኛል። ሩሲያ በቅርቡ በኦዴሳ ወደብ በፈጸመችው ጥቃት ምዕራባውያን የሩሲያ መከላከያ ሚኒስቴር ከ2 ሳምንት በፊት በሰጠው መግለጫ ወሰድኩት ባለው እርምጃ ከ100 በላይ አሜሪካ ሰራሽ ሂማርስ ሮኬቶችን ማውደሙን ማስታወቁ አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።